ሰላም፣ እንዴት ናችሁ? የረከቦት ቤተሰቦች በያላችሁበት ሰላማችሁ ይብዛ። ውድ ቤተሰቦቼ፣ እንግዲህ በተደጋጋሚ በአንድ ቪዲዮ ስር መቼ ነው ጉዞ እያላችሁ እየጠየቃችሁ ነበረ። ፊት ለፊት እንደምታዩት ስዕል አድኗል። የስውሯ ማርያም መንፈሳዊ ጉዞ መቼ መቼ ነው ላላችሁ ዘወትር እሁድ ነው። ሁሌም እሁድ እሁድ ጉዞ አለ። የተለየ ችግር ካላጋጠመ፣ የጸጥታ ሁኔታ መጥፎ ካልሆነ በስተቀር ሁሌም እሁድ እሁድ ከእስጢፋኖስ፣ ከመገናኛ፣ ከጣፎ አደባባይ የጉዞ መነሻ ይሆናል። ከ11:30 እስከ 12 ሰዓት ማለት ነው። ስዕል አድኖ ላይ በምታዩት ስዕል ስልክ ቁጥርም እየደወላችሁ መጠየቅ ትችላላችሁ። እኔ የገጠመኙን አንድ ሁለት ምስክርነቶች ልሰጣችሁ ነው። ለመጀመሪያ ጊዜ ወደ ስውሯ ማርያም ከመሄዴ በፊት ፌስቡክ ላይ እንዴት እንደሆነ ባላቅም ወደ እኔ መጣልኝ። ልክ እሱን አይቼ ነበር። መጀመሪያ ስዕል አድኗን ስልኬ ላይ አድርጌ ጸልዬ ነበር። ስሜቶቹ በጣም ብዙ አይነት ስሜቶች ነበሩና ገና ከመሄዴ በፊት ለመጀመሪያ ጊዜ ስዕል አድኗን ስልኬ ላይ አድርጌ ነበረ። ልክ እዛው እንዳለው አይነት ስሜት ተሰምቶኝ አውራት የነበረው። የእመቤታችንን ስዕል አድኖ ሳወራ ስልኬ ላይ ባለው ብቻ በጣም ብዙ ነገሮች ይሰሙኝ ነበር እና እርግጠኛ ነበርኩኝ እሁድ እንደምሄድ። ሰኞ ማክሰኞ አካባቢ ነው እና ለማንም አልተናገርኩም። ለመጀመሪያ ጊዜ ሲሄድ በጣም የሚገርም ስሜት ነበረው። ሲሄድም የራሴን ጥያቄዎች በስውር እንዲፈቱልኝ የምፈልጋቸውን፣ እንዲሁም ደግሞ ሌላ በጣም በተለያየ ጭንቀት ውስጥ የሆነ አንድ ጓደኛዬ የእሱን ጥያቄ ለመጠየቅም ጭምር ነበር ሄድኩት። እግዚአብሔር ይመስገን ምላሽ አግኝቻለሁ። ጓደኛዬ ከነበረበት ችግር መውጣት ችሏል። እግዚአብሔር ይመስገን። ራሱን ሊያጠፋ የነበረ ልጅ፣ በጣም ብዙ ችግር ውስጥ የነበረ ልጅ ዛሬ ላይ ስውሯ ማርያም ረድታው ራሱን ከማጥፋት ድኗል። ለሁለተኛ ጊዜም ደግሞ ድጋሚ ሲሄድ የኔ መሄድ ምክንያት የሆናቸው ሰዎች ነበሩና በሚገርም ሁኔታ ሁለተኛውን ጉዞ ከመሄዴ በፊት ፌስቡክ ላይ የማውቀው አንድ ጓደኛዬ በጣም መሄድ እፈልጋለሁ እና ለመሄድ እግሬ ተያያዘ፣ እዛ ሄጄ እንደምድን አውቀዋለሁ ይለኝ ነበር። ከዛ በጣም አበረታታው ነበር፣ በጣም እገፋው ነበርና እንዲመዘገብ አረኩት። ሄደ። በ15 ቀን ውስጥ መቀመጫው አካባቢ ያመው የነበረ ነገር፣ ይደማ የነበረ ነገር ተሽሎት ዛሬ ጤነኛ ሆኖ በስነ ስርዓት መንቀሳቀስ ችሏል ማለት ነው። ሌሎች ሰዎችም እንደዚሁ ምክንያት ይሆን ናቸው። አንዳንዴ የሆነ ጉዞ ስትሄዱ የሚያውቋችሁ ሰዎች የእናንተን መሄድ አይተው የሚሄዱ ሰዎች አሉና አሁንም ቢሆን ሁላችሁም በያላችሁበት እመብርሃን ትጎብኛችሁ፣ ስውሯ እናቴ በስውር ትጎብኛችሁ። ሂዱ፣ የበረከቷ ተካፋይ ሆኑ። ሁሌ ጸበል መረጨት አለ። የሚገርመው ለመጀመሪያ ጊዜ ስንሄድ ጸበል እንኳን መረጨት አልቻልንም ነበር። ጸበል ብቻን ይዘን የመጣ ነው። ለበረከቱ የበረከት ምግብ ነበር፣ እሱን በልተን መጥተናል። የሚገርመው ነገር እሱን ምግብ ስትበሉ የተለያዩ ነገሮች፣ ብዙ እስራቶች የሚፈቱበት አጋጣሚ አለ። የአንዳንዱ ሰው ጊዜ ያለው የሚወጣበት እና ሁላችሁም ቀናችሁ ደርሶ በስውር ከችግሮቻችሁ እንድትፈቱ እመኛለሁ። ደግሞም ይሆናል። ስለዚህ ያልሄዳችሁ ሰዎች አሁንም ቢሆን እየሄዳችሁ የበረከቱ ተካፋይ ብትሆኑ በጣም ጥሩ ነው። እነዚህ ነገሮች ልላችሁ ፈልጌ ነው። እመብርሃን ትርዳችሁ ሁላችሁንም።